አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንደምናላችሁ ውድና የተከበራችሁ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን፣ ሰላም ለሁላችሁ፣ ሰላም ለሰው ዘር በሙሉ። በአዲስ አበባ ዛሬ እሁድ የታላቁ ህዳሴ ግድብ መጠናቀቅን በማስመልከት ለተዘጋጀው የድጋፍ ሰልፍ ትርኢት ለማቅረብ ቅዳሜ ምሽት ልምምድ ላይ የነበሩ ልጆች ላይ መድረክ ተደርምሶ ጉዳት ደረሰባቸው። ታዳጊዎቹ የህዳሴውን ግድብ መጠናቀቅ ተከትሎ ለከተማዋ ነዋሪዎችና ለተጋባዥ እንግዶች ትርኢት ለማቅረብ እየተዘጋጁ የነበሩ ናቸው ተብሏል። ጉዳት የደረሰባቸው ህጻናት ቁጥርና የጉዳቱ መጠን ያልታወቀ ሲሆን የመንግስት ባለስልጣናትም ሆኑ መገናኛ ብዙሃን ስለ ጉዳዩ ያሉት ነገር የለም። ቢቢሲ ጉዳት የደረሰባቸው ልጆች የሕክምና እርዳታ ለማግኘት ተወስደውበታል ከተባሉ ሁለት ሆስፒታሎች መረጃ ለማግኘት ያደረገው ጥረት ለጊዜው አልተሳካም። ልጆቹ ልምምድ ሲያደርጉበት የነበረው መድረክ የተሰራው ከእንጨት እንደነበር የዓይን እማኞች ለቢቢሲ የገለጹ ሲሆን አደጋው የደረሰው ቅዳሜ ምሽት 2:30 ገደማ ላይ በመስቀል አደባባይ መሆኑን ጨምረው ተናግረዋል። ትርኢት ለማቅረብ ሲዘጋጁ የነበሩት ልጆች ተማሪዎች ሲሆኑ ለበዓሉ ታዳሚዎች የተለያዩ ዝግጅቶችን ለማቅረብ ለተከታታይ ቀናት ልምምድ ሲያደርጉ ነበር ተብሏል። አደጋው የደረሰበት መድረክ ከእንጨት የተሰራ እንደነበር የተናገሩት የዓይን እማኞች በርካታ ሕጻናት ወድቀው ጉዳት እንደደረሰባቸው ጨምረው ተናግረዋል። ምንም እንኳን ታዳጊዎቹ ጉዳት ቢደርስባቸውም ዛሬ እሁድ ከማለዳው ጀምሮ ለመካሄድ ቀጠሮ ተይዞለት የነበረው ዝግጅት ከፍተኛ የአገሪቱ ባለስልጣናት በተገኙበት በርካታ የከተማው ነዋሪ በታደመበት ተካሂዷል። በስነ ስርዓቱ ላይ የአገሪቱ ፕሬዝዳንት ታዬ አጽቀ ሥላሴ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የከተማዋ ከንቲባ አዳነች አቤቤ እንዲሁም የአገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተገኝተዋል። የታላቁ ህዳሴ ግድብ ግንባታ ተጠናቆ ለምረቃ መብቃቱን በማስመልከት ሌሎች ጥሪ የተደረገላቸው እንግዶች፣ የፌዴራልና የአዲስ አበባ ከተማ አስተዳደሩ ከፍተኛ ባለስልጣናት በተገኙበት በመዲናዋ የድጋፍ ሰልፍ ተካሂዷል። በአዲስ አበባ አስተዳደር አስተናጋጅነት በዋነኛው የመስቀል አደባባይ በተካሄደው በዚህ ስነ ስርዓት ላይ ከከተማዋ ከንቲባ አዳነች አቤቤ በተጨማሪም ፕሬዝዳንት ታዬ አጽቀ ሥላሴ ንግግር አድርገዋል። ህዳሴ ግድብ ተጠናቆ ለምረቃ የበቃው ማክሰኞ ጳጉሜ 4 2017 ግድቡ በሚገኝበት በቤኒሻንጉል ጉሙዝ ክልል ውስጥ የተለያዩ አገራት መሪዎች በተገኙበት ነበር። የግድቡን መጠናቀቅ ተከትሎ በተለያዩ የአገሪቱ ከተሞች የሚገኙ ነዋሪዎች አደባባይ በመውጣት ደስታቸውን የገለጹ ሲሆን የአዲስ አበባ ከተማ አስተዳደር ደግሞ ዛሬ እሁድ መስከረም 4 2018 በመስቀል አደባባይ በርካታ የከተማዋ ነዋሪዎች የተገኙበት ስነ ስርዓት አካሂዷል። በዕለቱ የወታደራዊ ትርኢቶች፣ የህፃናት መዝሙሮችና ንግግሮች ተደርገዋል። ታላቁ የኢትዮጵያ ህዳሴ ግድብ ከ5 ቢሊዮን ዶላር በላይ ወጥቶበት የተገነባ ሲሆን ግንባታውን ለማጠናቀቅ 14 ዓመት ፈጅቷል። ይህ በአፍሪካ ትልቁ የኃይል ማመንጫ ግድብ ተገንብቶ የተጠናቀቀው የኢትዮጵያ ሕዝብና መንግስት አስፈላጊውን ወጪ በራሳቸው ሸፍነው መሆኑ ከፍተኛ ትኩረት ስቧል። የግድቡ የግንባታ ሂደት ባለው ከፍተኛ ኤሌክትሪክ የማመንጨት አቅም እና ከግብፅ ጋር ባለው ውዝግብ ምክንያት ምረቃው በዓለም ዙሪያ ከፍተኛ ትኩረትን አግኝተዋል። ዘገባው የቢቢሲ ነበር። ቻናሉን subscribe እያደረጋችሁ አዳዲሶች share እና like በማድረግ አበረታቱኝ። ሰላም አሌይኩም ወረህመቱላህ ወበረካቱ።